ይህንን ሁኔታ ግምት ውስጥ በመክተት ሪያድ ሄደው ያው እንደገቡ የኮሮና ምርመራ ተደርጎ ያው በዛው መልኩ ቆዩ። በኋላ ላይ ያው የሚያናግሯቸው ሰዎች ፕሮግራም ወጥተው በተለይ ደግሞ በትናንትናው ዕለት ንጉስ ሰልማን ቢን አብዱልአዚዝ ይናገራሉ የተባሉት የተለያዩ ሚኒስትሮችን ለማግኘት አልቻሉም። ያም ብቻ ሳይሆን በነበረው ያው አሉታዊ ሊባል የሚችል ለማስተካከል በመንግስት በኩል ከፍተኛ ፍላጎትና ቁርጠኝነቱም ስለነበረም ጭምር እንደው የሃይማኖት አባቶችን በማየት ነገሮችን ለዘብ አድርጎ ያለፈ ታሪክን ያለፈ ግንኙነትን በማንሳት ጥሩ ነገር ለመፍጠር ነበረ ሙከራ የነበረው። ስለዚህ በትናንትናው ዕለት ያው የተለያዩ ባለስልጣናትን ያገኛሉ ተብለው ሲጠበቅ ፕሮግራም የወጣው ከጠዋቱ 3 ሰዓት ተኩል እስከ 12 ሰዓት ቀን ድረስ ነው ፕሮግራም የነበረው። ስለዚህ በዛ ፕሮግራም ላይ ማናገር በሚጠብቁበት ሰዓት ላይ የሀገር ውስጥ ጉዳይ ሚኒስትሩን እንደሚያናግሩና የሀገር ውስጥ ጉዳይ ሚኒስትሩ ደግሞ ደማም ስለሚገኝ ወደዛ እንድትሄዱ በሚል ከሪያድ ወደ ደማም እንዲሄዱ የግል አውሮፕላኑን ሚኒስትሩ ልኮላቸው ከሪያድ ወደ ደማም ሄደው እዛ አግኝተዋል። ባገኙበት ጊዜም ያው በቀጥታ ከመንግስት የተላከውን ደብዳቤና ችግሮቹን ለመቅረፍ በግልጽ ለመነጋገር ታስቦና ችግሮቹን በንግግር ለመፍታት ከፍተኛ ፍላጎትም ስለነበረ የልዑካኑ ቡድን መሪ አቶ አደም አህመድ ሺዴ እና የሀገር ውስጥ ጉዳይ ሚኒስትሩ ቁጭ ብለው ሁለቱ ብቻ ያው በዝግ ውይይት ረዘም ላለ ሰዓት አድርገዋል። በኋላ ላይ ነው ልዑካኖቹ የተቀላቀሉት። ሲቀላቀሉም ያው ዋናውን ጉዳይ የነበረው ይሄ ሁሉ የእስረኞች ችግር እና እየተፈጠሩ ያሉ ነገሮች በአጠቃላይ የሻከረ ግንኙነት ውጤት ነው እና ግንኙነቱን ለማስተካከል በተለይ ከተሳካና ጥሩ ነገር ከተፈጠረ እንደ ከዚህ በፊቱ ህገወጥ ቢሆኑም ያው የመታገስና የመጠበቅ በዛ መልኩ የማንገላታት ሁኔታዎች ስላልነበሩ ይህንን ለመቅረፍ ጥረት አድርገዋል። ያው ከልዑካኑ መካከል ያው ፕሮፌሰር አደም ካሚል ባልኳችሁ ምክንያት ያው ስላልተሳተፉ በአረበኛ ጉዳዩን ማንሳት የዶክተር ጄላን ኃላፊነት ነበር እና ያው ከልዑካኑ መካከል አረበኛ የሚናገሩ እሳቸው ስለሆኑ እሳቸው አንስተው ይህንን ጉዳይ ማብራሪያ ሲጠይቁ በመንግስት በኩል ያው የቀረበልን ነገር አለ። በአጭር ጊዜ ብቻዬን የምመልሰው አይደለም፣ ከሌሎች ባለስልጣናት ጋራ በመነጋገር ጉዳዩን መፍትሄ እንሰጣለን የሚል ሀሳብ ተነስቷል። እስከዛውም ድረስ በእስር ቤት ውስጥ ያሉ ሴቶች
ተፍትሽ እንኳን ፌስታል እንኳን ለብሰን እንኳን እንደ ልባችን መኖር አንችልም። አንዳንዱ ቁምጣ ሳይኖረው ቁምጣውን አጥቦ ፌስታል የሚለብስ ሰው አለ። ያንን እንኳን ሁላ አስወልቀው ራቁቱን ገፈው የሚሄዱ ሰዎች ናቸው። እና ደግሞ አንድ አልጋ ላይ እስከ ስድስት ሰው የሚተኛበት ነው። አንዱ ይተኛል፣ ደግሞ ቀጣይ አንዱ ይተኛል፣ ቀጣይ አንዱ ይተኛል። እንደዚህ እየሆነ እየቀመልን ነው። እሱ መቅመላችንም ምንም አይደለም፣ እስካሁን እየጎዳን ማለት ነው። እስካሁን ለሀገራችን ነው ተብሎ በሀገር ሰላም እጦት ነው ተብሎ ሁሉንም ነገር አልፈነው ነበር። ዛሬ ግን ሁሉም ነገር አገር ሰላም ሆኖ በእኛ ወንድሞች ከብረው የሚገኙት ሳውዲ አረቢያ የሚገኝ የገበሬ ልጅ መሆኑ ይታወቃል። ያ ገበሬ ደግሞ ተነስ አገር ልትደፈር ነው ሲባል ተነስቶ አገሩን ያስከበረ የነዛ ልጆች ነን። ማንኛውም ሰው እዚህ ውስጥ በሀዘን አዘን ሰምቶ አላለቀሰ፣ ወንድሙ ሞቶ አላለቀሰ በጦርነት የለም። እኛ ደግሞ እዚህ የምንኖረው የሚወራው ያን ያክል አይደለም። በዘረኝነት አንዳንድ ነገሮች ሊፈጠሩ ይችላሉ። ግን ሁሉም ሰው በራብ የተጎዳ ነው። ድብድብ የሚፈልግ የለም። ምንም አቅም የለውም። አንድ ኩብዝ በልቶ ነው እንዴ ድብድብ የሚደባደበው? አንዳንድ ቦታ ላይ በእርግጥ ይፈጠራል። ሁሉም ነው ማለት ግን አይቻልም። እና እኛ መቼ ነው እንደ ሰው ቢያንስ መንግስት ባይወስደን እንኳ እንደ ሰው ቢያስብልን።